ቆያችሁ ውድ ቻናሌ ተከታታዮች፣ እኔ ተመስገን እባላለሁ። በዛሬው tutorial ኣችን list of figure እና list of table እንዴት እንደሚገባ Word ላይ አሳያችኋለሁ። አብራችሁኝ ቆዩ። እሺ፣ ተመልሻለሁ። በዚህኛው tutorial ብዙ ጊዜ ሰንጠረዥ ያለውን data ልናዘጋጅ እንችላለን፣ ወይም ስዕላዊ የሆኑ data ዎችን ልናዘጋጅ እንችላለን። ለእነዚህ ስዕላዊ እና ሰንጠረዥ የሆኑ data ዎች research ላይ የሚመከረው ምንድን ነው? List of figure እና list of table እንድናስገባ ግዴታ ይሆናል ማለት ነው። እንደየ research format ኡ ወይም እንደየምታዘጋጁት ጽሁፍ ሊለያይ ይችላል። ግን የትኛውም ነገር ይሁን፣ proposal ም ይሁን ምንም ይሁን ብቻ list of figure እና list of table መግባት አለበት ማለት ነው። ብዙ ስዕሎችን የምትጠቀሙ ከሆነ፣ ብዙ ሰንጠረዦችን የምትጠቀሙ ከሆነ እነዛን በ page ኦቻችሁ መጀመሪያ ላይ ማስገባት ግዴታ አለባችሁ ማለት ነው። ግን format ኡ እንደየ research ኡ እንደየጽሁፉ ሊለያይ ይችላል ማለት ነው። Thesis ልትሰሩ ትችላላችሁ፣ research ልትሰሩ ትችላላችሁ፣ proposal እና የመሳሰሉ ጽሁፎችን ልትሰሩ፣ ፕሮጀክት ልትሰሩ ትችላላችሁ። ብዙ ብዙ ወረቀትን የምትሰሩበት ብዙ ምክንያት ስላለ ማለት ነው። ስለዚህ ይሄ ነገር እንዴት እንደሚገባ በቀላሉ Word ላይ እናያለን ማለት ነው። በቀጣዩ session ደግሞ table of content ደግሞ እንዴት እንደሚገባ ደግሞ እናያለን ማለት ነው። ስለዚህ ለዛሬው list of table እና list of figure እንዴት እንደሚገባ Word ላይ እናያለን። እኔ የምጠቀመው Word 2013 ነው ወይም 2013 የሚባለው ነው። በየትኛውም Word ላይ ከሆናችሁ መጠቀም ትችላላችሁ ማለት ነው። ስለዚህ መጀመሪያ ምን እናደርጋለን? ጽሁፉን እናዘጋጃለን ወይም Word ን እንከፍትና ጽሁፉን፣ እኔ sample ጽሁፍ አዘጋጅቻለሁ። ጽሁፉን ታዘጋጃላችሁ። መጀመሪያ እኔ sample ጽሁፍ አዘጋጅቻለሁ። ይሄም table እና figure የያዘ sample figure ነው። ይሄ እናንተን ለማሳየት ነው። እናንተ ግን በጽሁፎቻችሁ መሀል ላይ ማስገባት ትችላላችሁ ማለት ነው። Okay፣ ስለዚህ ምን አለኝ? ወደ 11 የሚያክሉ table ኦች አሉኝ። Plus ደግሞ ወደ ሰባት ስምንት ያክሉ figure ኦች አሉኝ ማለት ነው። ለእነዚህ figure ኦች በቀላሉ list of figure እና list of table እንዴት መስራት እንደምችል እናያለን ማለት ነው። ስለዚህ ቀጥታ ምን create እና በጣም ትልቁ ዋናው concept እዚህ ምንድን ነው? Style create ማድረግ ነው። Style create ካደረግን በኋላ በዛ style መሰረት list of figure እና list of table design ባደረግነው style መሰረት ማስቀመጥ ማለት ነው። በጣም ቀላል method ነው ማሳያችሁ። በጣም ረዘም ያለ step ኦችን ብዙ ስላሉ ቀለል ቀለል ያሉ step ኦችን፣ easy የሚያደርጉ step ኦችን አሳያችኋለሁ ማለት ነው። ብዙ ጊዜ research ስትሰሩ ወይም ጽሁፍ ስታዘጋጁ ፕሮጀክት ላይም እነዚህ ነገሮች ሰዓት ስለሚያባክኑ ማለት ነው። ስለዚህ ጽሁፋችሁ እንዲያምር፣ ተቀባይነት እንዲኖረው ይሄን format መከተል ግዴታ ያስፈልጋል። List of figure እና list of table የሌለው ፕሮጀክትም ሆነ paper ወይም research paper፣ thesis ሊሆን ይችላል፣ ተቀባይነት የለውም ማለት ነው። ስለዚህ ምን እናደርጋለን? መጀመሪያ style create እናደርጋለን። ለምሳሌ ዝም ብዬ ላሳያችሁ። መጀመሪያ list of figure፣ list of table ማስገባት እችላለሁ ወይ? ብዙ ጊዜ ይሄን የምናገኘው የቱ ጋር ነው? Reference ውስጥ ነው። Reference ውስጥ ገብታችሁ insert table of figures ብለን click ስናደርግ ዝም ብላችሁ አሁን ለምሳሌ insert okay ብል no table of figure entries found ይላችኋል። ስለዚህ ይሄ ማለት ዲዛይን አላደረግነውም ወይም አልሰራነውም ማለት ነው። ስለዚህ first ምን ማድረግ አለብን? ዲዛይን ማድረግ ያስፈልጋል ወይም style ማዘጋጀት ያስፈልጋል ማለት ነው። ስለዚህ ይህን style የቱ ጋር ነው የምናዘጋጀው? እዚህ ጋር heading አለ፣ styles ሚል tab አለ home ላይ styles ሚል tab አለ። እዚህ ላይ ትመጡና just መጨረሻ ላይ ያለችው more ላይ ትገቡና እዚች ላይ create style ትላላችሁ። Style ላይ ትመጡና create style ትሉና የመጀመሪያው ለምሳሌ እኔ my table እላለሁ። የፈለጋችሁትን ስም መስጠት ትችላላችሁ የምታስታውሱት፣ ግን እኔ my table እላለሁ። ለ table design ወይም ለ table style እየፈጠርኩለት ነው ማለት ነው። ስለዚህ ምን እላለሁ? እዚህ my table ላይ modify እላለሁ። Modify እልና just እዚህ ጋር የስሙ ይመጣል፣ የ style type አለ። እዚህ ጋር style based on የምትለዋን caption እላለሁ። እዚች ጋር caption እንመርጣለሁ። እዚህ ጋርም ሁለተኛ ላይ style for following paragraph የሚል አለች። እሱ ላይ ምን እላለሁ? Caption እላለሁ ማለት ነው። Caption ፈልጋችሁ caption ታደርጋላችሁ። እዚህ ጋር ግን ጽሁፋችሁ ምን አይነት ጽሁፍ ይሁን፣ ብዙ ጊዜ የተለመደው በ12 font size የሆነ እና ብዙ ጊዜ Times New Roman ነው የሚመረጠው ጽሁፎች ሲጻፉ ማለት ነው። ከዚህ ውስጥ የ font type ኡን Times New Roman እላለሁ። ከዚህ ውስጥ ደግሞ 12ን እመርጣለሁ ማለት ነው። 12 መርጣለሁ። 12 የ font size ኡ ማለት ነው። ብዙ ጊዜ bold ቢሆን ይመረጣል። እዚህ ጋር ደግሞ automatic፣ automatic ማለት by default black ነው። Black color ያደርጋል ማለት ነው። ስለዚህ ይችን የምንላለው እዚች ጋር add to the style gallery የምትለዋን እዚህ check mark እንዳለች ማረጋገጥ ያስፈልጋል። እዛ ምንላለው okay ላለው ማለት ነው። እንዳላችሁ ቀጥታ ምን ይመጣል? Style tab ላይ my table ሚል ይመጣል ማለት። ስለዚህ ለ table ም create እንዳደረጋችሁ plus ደግሞ ለ figure ም style add ማድረግ ያስፈልጋል ማለት ነው። ስለዚህ ለ figure ም style add አደርጋለሁ። እዚች ጋር ገባና አሁንም ተመልሼ create style እላለሁ። እዚህ ጋር my figures እላለሁ። My figures እላለሁ። My figures፣ ከዛ modify እላለሁ። Modify እና የቅድሙ style based on የሚለውን አሁንም caption እላለሁ። Style for following paragraph የሚለውን ደግሞ አሁንም እሱንም ምን እላለሁ? Caption እላለሁ ማለት ነው። ከዛ እዚህ ጋር አሁንም Times New Roman ነው። Times New Roman common ስለሆነ font size መለያየት የለበትም። ብዙ ጊዜ 12 ከሆነ ለ list of table ም የተጠቀማችሁት 12 ከሆነ ለ list of figure ም ተመሳሳይ ነው የምትጠቀሙት። Bold ላለው እዚህ ጋር ግን ለመለየት ያክል እኔ color የተለየ color ላርግ፣ እናንተ ተመሳሳይ automatic color ነው የምታደርጉት። Black ነው የሚመረጠው። Actually black የሚሆን ምንም ይሁን print ስታደርጉ በ color ኡ based ሆነ በ color print ከሆነ color ይወጣል እንጂ ዞሮ ዞሮ print ስታደርጉ black ከሆነ black ነው የሚወጣው ማለት ነው። ስለዚህ እኔ እናንተን ለማሳየት identify ለማድረግ color ኡን blue ን ያደረኩት፣ እናንተ በ red፣ በ blue፣ በ black፣ sorry፣ በ black ትቀጥላላችሁ ማለት ነው። ከዛ ምን እላለሁ? እዚች ጋር እቺን እንዳትረሱ፣ add to style gallery የሚለውን እዚች ላይ check mark እንዳለ መርሳት የለባችሁም እንላለው። Okay እላለሁ። ስለዚህ አሁን ምን አደረኩ? ጨረስኩኝ። ሁለት ሁለት my figure እና my table የሚል ምን ገባ? Style አስገባው ማለት ነው። የራሴን style design አድርጌያለሁ። እዚህ ጋር heading 1፣ heading 2 የሚባለው የ default ኡ የማይክሮሶፍት style ኦች ናቸው። እኔ ግን የራሴን style create አድርጌያለሁ ማለት ነው። ስለዚህ በዚህ style መሰረት ይሄን style ኦችን ሁሉ ለ table create ያደረግኩትን ለ table መርጣለሁ፣ ለ figure create ያደረግኩትን ለ figure መርጣለሁ ማለት ነው። ስለዚህ let's see first ምን እናደርጋለን? Table ኦችን በ style ኡ እንቀይር። Style table፣ አሁን የ table ን እየቀየርኩ ነው። Table እንደየ table ኡ ብዙ ጊዜ የሚጻፈው የ table title ከ table ኡ በላይ በኩል ነው። ስለዚህ እኔ table 1፣ table 2 እያልኩ ነው የቀጠልኩት። እናንተ በትክክል በሚፈለገው መልክ ስታንዳርዱ በሚያዘው፣ ዩኒቨርሲቲ ስታንዳርድ በሚያዘው ወይም ኮሌጁ ስታንዳርድ በሚያዘው ስታንዳርድ ልክ መስራት ያስፈልጋል ማለት ነው። ይህን ብዙ ጊዜ ከ advisor ኦቻችሁ ጋር ማውራት ወይም መነጋገር ይቻላል። ወይም ጽሁፉን ስታዘጋጁ style በትክክለኛ style መምረጥ ያስፈልጋል ማለት ነው። ስለዚህ table ኦችን እንጨርሳቸው። ሁሉንም table ኦች style add አደርጋለሁ። ለ table design ያደረግኩትን style ለ table apply አደርጋለሁ። ስለዚህ table 3፣ table 4፣ ለ table 4፣ ለዚህ ጋም ወርጄ table 5 አለ፣ ለሱም አደርጋለሁ። Table 6፣ table መርጣለሁ። ለ style ኦችን design ያደረግኩትን style ለሁሉም apply አደርጋለሁ፣ table ላልኳቸው ሁሉ ማለት ነው። ስለዚህ እነዚህን style ኦች በኋላ ስጠራቸው ቀጥታ ያመጣልኛል ማለት ነው። Easily በቀላሉ ያመጣልኛል። Table 10፣ አንድ table ነው የሚቀረኝ። Table 11 ጨረስኩኝ ማለት ነው። ስለዚህ ይሄን ከጨረስኩ በኋላ ደግሞ figure ኦችን ደግሞ ለ figure ኦች assign ያደረግኩትን አደርጋለሁ ማለት ነው። እዚህ ጋር figure 1 sample item just አንድ ተመሳሳይ figure ኦችን ነው የተጠቀምኩት። የእናንተ figure የተለያየ ነው። በየተለያየ page ላይ የተለያየ አንዳንድ አንድ figure ሁለት figure ም ሊኖራችሁ ይችላል። ስለዚህ figure ላለው ብዙ ጊዜ center ላይ ነው የሚሆነው። Figure፣ my figure፣ then center፣ alignment ኡ ብዙ ጊዜ center ነው። My figure alignment center። እዚህ ጋም figure አለ፣ center እላለሁ። ቅድም የመረጥኩት የ font color ኡ ራሱን ያመጣል ማለት ነው። እንደዚህ እያደረግን እንጨርሳለን። Chart ም አለኝ። Chart ም እንደ figure ነው የሚጠራው፣ my chart ስለማይባል ማለት ነው። ሌላ ስም የለው፣ እንደ figure ነው የሚጠራው። እዚህ ጋር ጨርሳችኋለሁ ሁሉንም ተራ በተራ። እናንተም የራሳችሁን ትጨርሳለች። የኔ ብዙ ሊሆን ይችላል። እናንተ page ላይ ስምንት figure ላይደርስም ይችላል ማለት ነው። ግን በዛ ሲል ለ practice ም እንዲያመቻችሁ ለማድረግ ነው። ስለዚህ እዚህ ጋር ለምሳሌ ከላይ ብዙ ጊዜ table of content ቀጥሎ ያሉት ብዙ ብዙ ስታንዳርድ ላይ፣ በተለያዩ ዩኒቨርሲቲዎች ስታንዳርድ ላይ ከ table of content ቀጥሎ ያለው ብዙ ጊዜ ምንድነው? ወይ abstract ነው የሚቀጥለው፣ ከዛ ወይም abstract ሊቀድም ይችላል። ግን ከዛ ቀጥሎ list of figure እና list of table ይገባል ማለት ነው። ስለዚህ list of table ን ለማስገባት እንሞክራለን። ስለዚህ እዚህ ጋር ለምሳሌ list of figure እላለሁ። የ figure list ኦች እዚህ ጋር ከታች እንዲመጡ ለማድረግ ከዛ ምን እላለሁ? ቅድሙ references ብለን ምንጠራው tab ላይ እንሄዳለን። አሁን list of figure ን ለማስገባት ነው። ወደ references ሚል tab ላይ እንሄድና reference ላይ click እናደርግና insert table of figure ምትላለች፣ እሷ ላይ click አደርጋለሁ። እዚህ ጋር እናንተ የሰራችሁት እዚህ ጋር ስለማይመጣ ወይም ቅድም የሰራነው እዚህ ጋር ስለማይመጣ ምን እንላለን? Option ላይ click እናደርጋለን። Option ላይ click እንዳደረጋችሁ style ላይ እዚች ላይ ማንን እንመርጣለሁ? My figures፣ ቅድም create ያደረግኩት አንዱ style my figures ነው። እሱ ይመጣል ማለት ነው። By the way my figure እኔ የሰጠው እንጂ እናንተ የፈለጋችሁትን ስም መስጠት ትችላላችሁ ማለት ነው። ያው figure በ figure ነው የሚታወቀው፣ table በ table ስለሚታወቅ ይሄን okay እላለሁ። እዚች ጋር ግን ያው none ነው የምትመርጡት። None፣ ሌላ ነገር ተመርጦም ከሆነ none፣ caption label ምትላለች፣ caption label አለች። እዚች ላይ ገብታችሁ none ነው የምትመርጡት ማለት ነው። ከዛ okay እላለሁ። ምን ገባ? Easily figure 1፣ figure 2 በእያንዳንዱ ባለበት page ይቀመጣል ማለት ነው። ይሄን ደግሞ just ምን ታደርጋላችሁ? የተለመደ ነው ወይ 14ም ሊሆን ይችላል። ይሄኛው አይታወቅም፣ እንደየ format ኣችሁ ሊለያይ ይችላል ማለት ነው። Bold ታደርጋላችሁ፣ እዚህ ጋር ታስቀምጣላችሁ ማለት list of figure አስገባችሁ ማለት ነው። ይሄንም just select አድርጋችሁ 12 ሊሆን ይችላል። ምን እንመርጣለሁ? ይሄ የ font ኡን አይነት ትመርጣላችሁ። List of figure ገባ ማለት ነው። ቀጣዩ ደግሞ ማን ነው? List of tables፣ የ table ኦችን list እንዲያመጣልኝ ደግሞ ይሄን ሰራለሁ ማለት ነው። የ table ኦችን list ከታች እዚህ ጋር እንዲገባ ነው የማመጣው። ከዛ እዚህ ጋር ይሄንም bold center ታደርጋላችሁ፣ bold 14 ታደርጋላችሁ። ይሄን እንደዚህ እንሰራለን ማለት ነው። ከዛ ምን እላለሁ? Insert፣ አሁንም reference ላይ ገባለሁ። የቀረኝ list of table ስለሆነ table ን insert አድርጋለሁ ማለት ነው። አሁንም option ላይ ትገባላችሁ። እዚች ላይ style ላይ style check mark ኳ ልትኖር ይገባል። My table ን እመርጣለሁ። My table ን ከመረጥኩ በኋላ okay እላለሁ። ከዛ እዚህ ጋር none እንደሆነ check ማድረግ ግዴታ ያስፈልጋል ማለት ነው። ከዛ ምን እላለሁ? Okay እላለሁ። እዚህ ጋር ምን ይጠይቃችኋል? Do you want to replace the selected table of figure ትላላችሁ። የላይኛውን ልተካው ወይ ወይም ልቀይረው ወይ በዚህኛው ይላችኋል። No ትላላችሁ ማለት ነው። ስለዚህ ምን ገባ? List of table ኦችም እንደዚህ ይገባሉ ማለት ነው። ስለዚህ ይሄኛው በጣም ጠቃሚ ብለን የምንጠራው ነው። ስለዚህ ይህን በዚህኛው mode መቀየር ትችላላችሁ። Font type ኡ sorry 12 ነው። የ font color ኡ ደግሞ አውቶማቲክ ነው። ከዛ ይሄን ደግሞ እንደየእንትኑ ነው፣ እንደ ምርጫችሁ ነው የሚሆነው። ስለዚህ ይሄ በጣም ጠቃሚ ብለን የምንጠራው ነው። ስለዚህ by the way control እና shift ን ብትይዙ ቀጥታ ወዳለበት ያ select ያደረጋችሁበት ወዳለበት ይወስዳችኋል ማለት ነው። Control እና shift ማለት ነው። ይሄን አንዱን ወደ ታች ባረግ፣ ይሄ ወደ ታች ባረግ በየፔጁ ይቀመጡልኛል ማለት ነው። Depends፣ ችግር የለው። ወደ ላይ ገፋ ገፋ አድርጋችሁ አምጥታችሁ እንደየ እንትኑ ይሄ section break ባለፈው በአንዱ የሆነ ቪዲዮ ስሰራ section break እንዴት create እንደሚደረግ፣ ለተለያዩ page ኦች የተለያየ page number እንዴት እንደሚሰጥ የሚል tutorial አለ። እሱን መከታተል ትችላላችሁ። Section break እንዴት እንደሚከፈል የሚያሳይ ማለት ነው። ስለዚህ ይሄኛው ጠቃሚ ቪዲዮ ነው። ስለዚህ በዚህ መልክ ማስገባት፣ ቪዲዮን እየተከተላችሁ በዚህ መልክ list of figure እና list of table ማስገባት ትችላላችሁ ማለት ነው። ስላዳመጣችሁ እጅግ በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe አድርጉ። Subscribe ማድረጋችሁ የተለያዩ ቪዲዮዎችን እንድሰራ ያግዘኛል ማለት ነው። Like፣ share፣ comment አድርጉ።